አዲሱ የባዩሽ ፍቅረኛ እርግብን መንገድ ላይ አግኝቷት ምንድን ነው ስትለው ጥሏት ሄደ፣ ወደቀች። ሳንቾና ናሀሴ እዛ እንትን ላይ ነበሩ። ሳንቾና ዘሪሁን ማለት ነው። ከዛ እርግብ እርግብ ሲሉ የሮጡ ሄዶ አነሷት። እንግዲህ ዳንጨው ይዟት እግሩ ጉልበቱ ላይ ያስቀመጣትና እርግብ እርግብ ሲላት መልስም አልሰጥም አለች። ሳንቾ አሴ አሴ ማለት ነው። ምን ሆና ነው ሲል ምን ሆና ነው ያለችኝ ያለኝ ነው እንዴ አለ። ጉልበቷ ላይ ያስቀምጧታል። አላየህም እንዴ ጥሏት እንደሄደ ማን ነው እሱ? አንተ ድንጋይ ራስ አላቅም እኔ። እርግብ እርግብ ሲላት መልስ አልሰጥም። እሺ አሁን ምንድን ነው የምናደርገው አለ ነሐሴ። ዳንጮ እኔ ምን አውቃለሁ? አንቺ እርግብ እርግብ፣ ኧረ ጆሮ የሆነ ነገር አድርግ እስቲ ትንሽ ትንፋሽ አላት እንዴ? እሺ ምን ማድረግ አለብን? በቃ ወደ ቤቷ እንውሰዳት አለ ዳንቾ። ዘሪ አሴ አዎ በቃ አሁን እንደዛ ይሻላል ያለው አንሳት አንሳት። እንዴት ነው የምትከብደው? በኪድዬ ዝሆን ነገር ናት እንዴ አለ። አንተ እንዴ ቅድም ተሸክሚያት እንዴት አባቷ እንደከበደችኝ እርጉዝ ናት እንዴ አለ። ምን አባቷ እና ምን አባቴ ያውቃለሁ እና እኔ በገባለሁ እንዴ እና ብቻዬማ አልገባም አለ። እንግዲህ ይዟት ወደ ቤት ሊወስዷት ነው። ሳንቾ ሰዎች እኮ ያቆኛል አለ። እና ብቻ ሊሄድልህ ነው እንዴ አለው። አዎ አዎ በቃ ያቺ የተለመደችው አስፋልት ላይ ቁጭ ብዬ እጠብቅሃለሁ አለው አሴ። እሺ በቃ እንዳትርቀኝ ጠብቀኝ አለው። እሺ እኔ እናቴ ምን አይነት ጣጣ ውስጥ ነው የገባሁት አለ ዳንጨው። አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ለቤቴ አዲስ የሆናችሁ subscribe፣ like፣ comment እንደው ሀሳብ አስተያየታችሁ በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱኝ እላችኋለሁ። አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰቡን ተቀላቀሉ እላችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ተወዳጁ ኖላዊ 85 ድራማ ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሀሳብ አስተያየታችሁ ላይ comment ላይ አስቀምጡልኝ። እንደቀጠለ ነው ድራማው ማለት ነው። እስከ መጨረሻው ቪዲዮን አይታችሁ ተከታተሉኝ ማለት ነው። የሀና አባትና ዘሪሁን መንገድ ላይ ቆሞ እንግዲህ የሚጠብቁት ሰው አለ ማለት ነው። ሲጠብቁ ሲጠብቁ የለችም። ረጅም ሰዓት ጠበቅናት እንሄድ እያለ ነው እየጠበቋት ነው ይመስለኛል። ወይ እርግብ ናት ወይ ደግሞ ባዩሽ ናት። በሁለቱም አንዳቸው ሳይሆን አይቀርም። ትንሽ እንጠብቃት እስቲ ዘሪሁን አለው የሀና አባት። ረጅም ሰዓት እኮ ጠበቅናት እኮ አለ ዘሪሁን። አልወጣች ወይ አልገባች እና ምን ይሻለናል? ቤት ግባና አይተሃት ተመለስ። እንግዲህ ሀንዬ ናት መሰለኝ ብቻ አላውቅም፣ ደርስበታለን። እረ እንደዛማ አይሆንም፣ ገብቼማ አልለማመጥም እና እዚህ ተገትረ ፀሐይ ብትቀርጥስ አለ ዘሪሁን ማለት ነው። የት እንሄዳለን? ምንሄድበት የለ የትስ ባንሄድስ አለ ዘሪሁን። እዚህ የሚወዳትን ልጅ ቆሞ መጠበቅ እዚህ ማደር አለብን እንዴ አለ ዘሪሁን ማለት ነው። ምን ሆነሃል ዘሪሁን? ሉላዊ ተረድጄ መሰለኝ እዚህ ጋር ተገትረ ያለሁት አለ ማለት ነው። ልጄን አንድ ነገር ሆናብኝ ብቻ እንዳላቅ እንዳትሆንብኝ ብቻ አለ የሀና አባት። እንደዛ ከሆነ ገብተህ አለው ዘሪሁን። እንደዚህማ አይሆንም አለ የሀና አባት። ይልቅ ግን አንተ ለምንድን ነው የማትገባው አለው ሎላዊ። እኔ ደግሞ ምንድን ሆኜ ነው የምገባው አለ። ግባና አይተሃት ብቻ ተመለስ አለው። ከሌለችም እዚህ ስትመለስ እንጠብቃታለን እናያታለን አለ ዘሪሁን። እኔ እኮ አልናፈቀችኝም እኮ አለ። ምን ሆኜ ብዬ ነው ሂጄ ማያት ወይ ዘሪሁን እሺ እሺ በለኝ እንዴ ያሉ ነው ያን አባት። አሁን ቆይ ማለት ነው ለምን መጣህ ብትለኝ ምንድን ነው ምላት? እኔ በቃ አሁን ናፍቀሽኝ ነዋ፣ አሁን ናፍቀሽኝ እዊ እንቆይ እንዴ ብቻ ራስን ያላሰብከው የሆነ ነገር ብለህ ና እሺ ጠብቀኝ አለ ዘሪሁን። ቤቱ ታውቀዋለህ እንዴ ያለው። አዎ አውቀዋለሁ፣ እንዴት ይጠፋብኛል አለ። እሺ ጥሩ። ውይ ዘሪሁንዬ እንደው እሺ ካለች የሆነ ሰበብ ፈጥረ ይዛሃት ብትወጣ እንደው እንዶ ባያት ደስ ይለኛል አሉ። አኪድ ሀንዬ ናት መሰለኝ። አባትሽ ተደብቆ ሊያይሽ ይፈልጋል ብያት ይዣት ልምጣ ብሎ ሲስቅ ዘሪሁን ለምንድን ነው የምስቀው አሉ የሀንዬ አባት። እሺ በቃ ጠብቀኝ መጣሁ ብሎ ዘሪሁን ሄደ። አባባ ቆሙ። ዘሪሁን በሩን አንኳኩቶ እርግብን ተሸክሞ ገባ። በሩ ሲያንኳኳ ወይዘሮ ሙላት ማን ነው ያለች ስትከፍተው ተሸክሞ ሲገባ ደነገጠች። ኧረ አምላኬ አምላኬ ማን ነው ምን ሆነች ብሎ ወስዶ እሱ ሶፋ ላይ አስተኛት። ወደዛ እየሄደች ያለ አንዱ ዘረታት። ምንድን ነው ዘረታት ማለት ነው? አይለየችም ትለያለች ብዬ ነበር አልለየችም። ትንፋሿ ግን አለ የሆነ ነገር ግን አድርጉላት አለ። ወይዘሮ ሙላት ተጨናንቃ እርግብ እርግብ አንቺ እርግብ፣ ወይኔ አምላኬ ምንድን ነው ማረገው? ሰዎቹን አየኋቸው እንዴ ሰዎቹን ሲላት ስትለው ኧረ እኔ በደንብ አላየኋቸው ሐኪም ቤት እንውሰዳት እንዴ ያለ ዘሪሁን ማለት ነው። ሰላምዬ ውይ የዚህ ቤት ነገር ምንድን ነው ጩኸቱ እያለች ተመጣች። ሰላምዬ አየሻት አይደል? ምን ሆና ነው? ሰዎች ደበደቧት ነው የሚለኝ። እኔ እኮ ግራ ገባኝ። ምን ሆና ነው እመዬ ያለች ነው ሰላምዬ። እስቲ በቃ ሀና ጋር ደውይልኝ ባክሽ፣ እንደው ራሴ ልደውልላት። አዎ እንደዛ ይሻላል እማዬ አለቻት ሰላምዬ። ስልኬ ደግሞ የት ነው ላምጣልሽ? አይ ራሴ እሄዳለሁ ብላ ዘሪሁን እርግብ እርግብ ብሎ እየጠራ ነው። አንቺ እርግብ፣ አንቺ እርግብ፣ ወይኔ በኪድዬ እምሯ ነው እምሯ ነው አለችው ሰላምዬ። አንተ ደግሞ ማነህ አለችው። ታምቸው ታምቸው እባላለሁ አላት። ታምቸው? አይ አይ ዘሪሁን ምንድን ነው ታምቸው? ዘሪሁን ዘሪሁን እንግዲህ ሀንዬ የሰው መድኃኒት እንደወደች ታውቃላችሁ፣ ዶክተር መሆኗ ማለት ነው። ወይዘሮ ሙሉነሽ ቶሎ ብሎ ደወሉ። አዎ ሀንዬ ቶሎ ብለሽ ድረሺ ታውቂያለሽ እኮ ያለዋት ነው። ሀንዬ በተቀመጠችበት እሺ እትዬ አሁን መጣሁ አሁኑ መጣሁ አለች። እሺ እሺ አሉ። ተመስገን በቃ ሀና የመጣች ነው አሉ። ሀንዬ እቺ ጦሰኛ ልጅ ወይኔ ጉዴ። ዘሪሁን ደንግጦ ማን ሀና ሲል ወይዘሮ ሙላት አዎ አሁን ትመጣለች አለችው። እስቲ ሰላምዬ ባክሽ እስቲ የድንብላል ውሃ አምጪላት በያት አለች። ድንብላል ማነሽ አንቺ ድንብላል ያለች ነው ሰላምዬ። ምን ያለች ነው ሰላም ሰላም ድንብላል ድንብላል ያለች ሄደች። ሰላምዬ ምን ያረግሽ ነው አንቺ እኮ ምንም ጭንቀት ብቻ ምንም ነገር እኮ አትፈጥሪም አለቻት ወይዘሮ ሙላት። ዘሪሁን ተጨናነቀ፣ ዳምጨው ተጨናነቀ ሀና በመምጣቷ። ወይኔ ጉዴ አሁን ሀና ልትመጣ ነው ምን ልላት ነው እሺ እያለ ነው ራሱን ራሱን እያስጨናነቀ ነው። ወይዘሮ ሙላት ምን ሆንክ አናገርከን እንዴ ስትለው አይ እንደ ወንዱ እኮ ምን ይሻላል ብዬ ነው ወይኔ ጉድ እያለ ነው እሱ ውስጡን ተጨናንቋል ሀና በመምጣቷ። የምትመጣዋ ልጅ ከሩቁ ነው እንደ የምትመጣው አለች አለ ወይዘሮ ሙላት። አይ አሁን በራይድ መኪና አሁን ነው ቶሎ ነው የምትመጣው አለ። እንደማያውቃ ሰው ሆነች። አይገርም ይዋረዳል አሁን። ሀንዬ ልትሄድ ስትነሳ ዘሪሁን በሩ ከፍቶ ገባባት። ደነገጠች። እንዴት ነሽ ሰላም ሲላት እግዚአብሔር ይመስገን አላወቅሽኝም እንዴ አላት። እረ አውቄሃለሁ የታምቾ አጎት አይደለህም እንዴ አለው። ኦ አስታውሰሻል ማለት ነው አላት። አዎ በሰላም ነው ግን እዚህ የመጣው አለችው ሰላምዬ ሀንዬ ማለት ነው። ዘሪሁን አዎ ላናግርሽ ፈልጌ ነበር አላት። ሀንዬ ብጭት አለችና ምንድን ነው የምታናግረኝ አለችው። ቁጭ ብለን አናወራም እንዴ ሲላት አይ የሆነ ቦታ እንሄድ ፈልጌያለሁ ቸኩያለሁ፣ በሰላም ነው ግን አላት። የቸኮልሽ ትመስያለሽ። አዎ ሰው ታሞ ሐኪም ቤት ተጠርቼ ነው። በጣም ይቅርታ። አዎ እኔ አሁን መሄድ አለብኝ አለች። እኔስ እሱ አይደለም እንደምፈልገው አለ። ሀንዬ ግን ሰማችው። ምንድን ነው ያልከው ስትለው አይ አላት። ያው እሱ አባቷን እንዲያዩዋት ፈልጎ ነው። አባትየው ይግባና ይዘህልኝና አላሉ እሱን እንዲያይላት ፈልጎ ነው። ሌላ ነገር አስቦ አይደለም። እንዲያዩቸው ፈልጎ ነው። አይ ሰው ከታመመማ ቶሎ መሄድ አለብሽ ይቅርታ ግን አለች። አረ ችግር የለውም እንደው አብረን እንሄዳለን አላት። ወይዘሮ ሙላት ሁሉም እንግዲህ ድንብላልም ወይዘሮ ሙላት ራሷን ይዘው ቁጭ አለው። ሰላምዬም ቁጭ አለ። ዘሪሁን ኡፍ ሲል አይዞህ አትጨናነቅ እሺ የምትመጣው ልጅ በደንብ ታክማታለች፣ ጥሩ ልጅ ናት አትለውም። እሱ ስለ ሀዲያ ነው የተጨናነቀው እንጂ እርግብ መታመሟ እኮ አልተጨናነቀም። ሀና መምጣት ልታየው ስለሆነ ተጨንቀዋል።
ማን ሀና አላት። አዎ አለችው። ሰላምዬ ምን ነው ሀናን ታውቃታለህ እንዲህ አለችው። እኔ የት አባቴ ነው ማውቃት አለ። ግን ብቻ በተገናኘን ቁጥር ሀና ሀና ስለምትል በስም ነው ማውቃት አለ ዘሪሁን ዳምጨው። ድንብላል እትዬ አለችና እች ልጅ አንድ ነገር እንዳትሆን አለች። ምን እናድርጋት ድንብላል አለው ወይዘሮ ምላት። ድንብላል ወይም ሐኪም ቤት ይዘናት እንሄድ እንዴ ስትል እስቲ ሀና ትምጣና ካልሆነማ ይዘናት እንሄዳለን አለች። ድንብላል ወይ አባ አቡዬ ድረሱልኝ ታዲያ ምን ይሻላል አለች። ሰላምዬ አትጨናነቂ ድንብላል አለቻት። እርግብ ከሆነች የድመት ነፍስ ነው ያላት አለ ዘሪሁን። ደግሞ እሱ ምን ማለት ነው አለ። ምንም አትሆንም ማለት ነው፣ ድመት አይሞትም እንዴ አለ አለችና እኔ ምን አውቃለሁ እኔም ሲባል ሰምቼ ነው። ቆይ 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 አንተ ነህ ከአሜሪካን የመጣኸው እንዴ የእርግብ ፍቅረኛ? አዎ እኔ ነኝ። ምን ነው አላት። ሊዋረድ ነው ዛሬስ ጉድ ነው። ወይዘሮ ምላት ሰላም እስኪ ልጁን ተይው እራሱ ተጨናንቋል፣ እንደገና አንቺ ታጨናንቂዋለሽ አለቻት። ሰላምዬ እማዬ ምን ችግር አለው የእህቴ ፍቅረኛ አይደለም እንዴ አለች። ይልቅስ እስቲ የሀና ደውይላት አለች ወይዘሮ ምላት። መላሲ ሰላምዬ አንቺ ደወልሽላት አይደለም እንዴ እማዬ አለቻት። ቀረች እኮ እስቲ መልሰሽ አንቺ ደውይ እሺ ስልኬን መኝታ ክፍል ነው ላምጣው ብላ ሄደች። ተጨናንቆ ሳንቾ አሁን ምንድን ነው ማድረገው አለ። ወይዘሮ ምላት ሰምተዋለች። ምንድን ነው ያልከው ስትል አይ ዝም ብዬ ነው አለና በቃ እኔ አሁን መሄድ አለብኝ አለ። ወዴት ነው የምትሄደው ብሎ እሱ ደንግጦ ከፍቶ ወጣ። ማነሽ ድንብላል እስቲ ሰላምዬን ተሎ በይ በያት አለች። ወይዘሮ ምላት ይሄ ልጅማ ግራ የሚያስገባ ነው አለች። እንግዲህ ሀንዬ ስለምትመጣበት ፈርቶ ነው እሱ ቶሎ ብሎ ያመለጠው ማለት ነው፣ ሉጣ ያለው ማለት ነው የወጣው። እንግዲህ ሀናና ዘሪሁን ሀና ያው ወደ ሐኪም ቤት ዋን ወደ እርግብ ልትመራመር የሄደች ዘሪሁንም የደምጡ የሀንዬ አባት በአጥር ላይ ቁጭ ብሎ ተደብቆ እያየዋት ልጅ ማለት እውነት ሲያሳዝኑ ቁጭ ብሎ ያያታል። እሷ ግን አላየቻቸውም። ቀጥ ብላ ወደዛ አድርጋ ሄደች። እንግዲህ አየዋት፣ ወደዛ አድርጎ አየዋት። ሲያሳዝኑ የሀንዬ አባት የኔ ከርታታ እንደው ምን ነግረሃት ነው እንደዚህ የምትሮጠው አለው። የሀንዬ እንግዲህ የተሎ የሮጠች የሄደች ነው ወደ እርግብ ልታከማት ማለት ነው። ኧረ እኔ ምንም አልነገርኳትም። እኔ እኮ ልመለከታት ይዛት የመጣ መስሎኝ ነበር አሉ አባባዬ። መቼ በስርዓት አናገረችኝ አለ ዘሪሁን። እና ምን ሆና ነው አለ። ሳወራ ድረስም የለም ቶሎ ብላ ነው የወጣችው። ታዲያ የት ነው ሄደችው አሉ የሀና አባት ማለት ነው። ሰው ታሞስ ምናምን ስትል ነበረ። የምን ሰው አለው። እኔ ምን አውቃለሁ አለ ዘሪሁን። አይ እነዚህ ጦሰኛ ሰዎች ይሆናሉ አለ የሀንዬ አባት ዘሪሁን። ይኸውልህ አሁን ተረጋጋ። አሁን ማየት ፈልገህ ነበረ፣ ይኸው አይተሃታል። ወይ ዘንድሮ እንደው ምን አይነት ጣጣ ውስጥ ነው የገባሁት አለው። ልጄ ምን እንደ ውስጥ እንደገባች አሁን እንሄድ፣ ዱባ እዛ ስለሆነ ያለው ነገር ይነግረናል አለ። እንግዲህ መብርሃን አንቺ ጠብቃት አለ። አሁን ወጣልህ እንዴ አለ። ምኑ ናፍቆቱስ? አይ አንተ ደግሞ ትቀልዳለህ እንዴ? እንደው ፈታ ላርግህ ብዬ እኮ ነው። አንተ እንደው ከህፃናቶች ባስክ እንዴ? የሳቁ ሁለቱም ባክ በቃ እንሄድ ብሎ ትተው ሄዱ። ሁለቱም ማለት ነው። አሴ ቆሞ እየጠበቀው ነው። ታንቸው እስከ ሲመጣ ድረስ ይሄ ልጅ አይመጣም ብሎ እያለ ነው። ሲያስበው አልመጣለትም። ቆይ ግን ይሄ ልጅ አንተ ነህ እንዴ የደበደብከው ብሎ አሰሩት ይሆናል እንዴ ብሎ እያሰበ ነው። መጣለት ታምቾ አንተ ልጅ ምን ሆነ ነው አስጨነቀኝ እኮ ያለ ኦፍ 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 ያለ ነው። እንግዲህ የሀና መምጣቱ ፈርተው እኮ ነው። ጉድ አይደለም። ሰዎቹ እኮ አለቅም ብሎኝ ነው አለ። አንተ ነህ እንዴ የመታታለሁ እንዴ? አይ እንደዛ ሳይሆን ምናምን ምክንያት ተናግሬ ልውጣ አለ። ቆይ ጥላሃቸው አትመጣም ነበር እንዴ ሲል አሴ ስታንቸው እንዴ ቆይ ምን አልክ ቢሉኝስ አለ። ታዲያ ምን ብላቸው ነው የመጣው? እባክህ የወደቀችበት ቦታ የሆነ እቃ ጥላለች ብዬ ነው የመጣሁት አለ። ታዲያ ተመልሰህ ልትገባ ነው እንዴ አለው አሴ። እነቀኝ ከፈለግ ደግሞ ምን ብዬ ነው የምገባው? እሺ ልጅቷ ግን እንዴት ናት አለው። አዎ እንደዛው ናት። አሁን ከዚህ አካባቢ እንውጣ። ዳምጮ ያቺ ፋራ የመጣች ነው አለ አሴ። ማን ሀና አለ። አዎ ቆይ ምን ልታደርግ አለ። እንግዲህ ወይዘሮ ሙላሽና እርግብ እንደወደቀች ነው ያለው። ሀንዬ የጠበቋት ነው። ድንብላል ኡፍ እንደው ምን ይሻላል እትዬ አለች። እትዬ ሙላት ደግሞ እንደሆነ ምን አውቃለሁ ብለሽ ነው ድንብላል ያሏት ነው። ሰላምዬ ግርም ብሏታል። ሀና ገባች። እትዬ ምን ሆና ነው ብላ ራሷን ያዘቻት። ሰላምዬ እስቲ ሂጂ መላሴ የሚጠቀመው ቦርሳ ይዘሽ ነይ፣ የምርሽ ነው ግን አለቻት። ሰላምዬ ይቅርታ በቃ እኔ ሂጂ ላምጣ አለች። ወይዘሮ ሙላት ሰላም ሂጂ እንጂ አምጪላት እንጂ እንዴ ሀና ይቅርታ ግን ልታክሚያት ነው እንዴ አለች። እንዴ ሰላምዬ ምን ሆነሽ ነው? አዎ ላክማት እኮ ነው አለች ሀንዬ። የታመመችው እኮ ሰላም እርግብ እኮ ናት አለች ሰላምዬ። እኮ ናት። አዎ አውቃታለሁ። ምን ሆነሽ ነው ሰላምዬ? አወቅሻት? አዎ እርግብ እኮ ማለት የወሰደችብሽ ሁሉም ነገርሽ የወሰደችብሽ እኮ እሷ ናት አለቻት። ሀንዬ እርግብ ጠላት አይደለችም፣ ምንም ነገር አልወሰደችብኝም አለች ሰላምዬ። ምን ማለት ነው ይሄ ወሰደችብሽ ህይወትሽስ ይሄንስ አለቻት። ተደነጋገጡ ሁሉም። እርግብ ድርንጎም ደነገጠች። እንደው ማንፈልገው ክፍል የህይወቴ ውስጥ ስለወሰደችልኝ እንደው ላመሰግናት ነው የምፈልገው። ቆይ ግን ምን ማለት ነው ደግሞ ሀና ስትላ ሰላምዬ እሷ የወሰደችብኝ የህይወቴ ክፍል ማንፈልገው ስለሆነ ነው አሁን ላክማት አለች ሰላምዬ። እንዴ ሀና እኛን አትፈልግንም ማለት ነው አለች። እንደዛ ማለት አይደለም እትዬ መጣሁ እሺ ቦርሳውን ይዤ ልምጣ አለች እትዬ። ኡፍ ሰላም አሁን ሄደች ተነሰች ብታመጪ የምትሆኛለች ግን ውይ ፈጣሪ ወይ። ሀና በማዳመጫው መረመረቻት። ወይ ምንም እኮ አልሆነችም አልተጎዳችም እኮ አለች ሀና። እንዲህ ያየሻት አልተጎዳችም ትያለሽ አለቻት እትዬ ሙላነሽ። ይልቅ ይሄ ነገር እንዳያብጥባት ድንብላል ሂጂ በረዶ ነገር ይዘሽ ነው ያለቻት ሀንዬ። እስቲ እትዬ አንገቷን ቀና አድርጊያት አለቻትና አለች። በቃ ሀንዬ እትዬ እኔ ሊሄድ ነው አለች። ውይ ልትሄጂ ነው? አዎ ሊሄድ ነው። እስቲ ትንሽ ጊዜ ተቀመጪ አለቻት ወይዘሮ ሙላት። ሀንዬ በጣም ነው የማመሰግንሽ አሏት። ለምኑ እትዬ? በቃ ሲጨንቀኝ ሁሉም ነገር ሲቸግረኝ ቶሎ ነው የምትደርሽልኝ አሏት። የሀንዬ ሀንዬ ከምን ጉድ እንዳወጣሽኝ እኮ አንቺ አላወቅሽም። እቺ ልጅ አንድ ነገር ብትሆንብኝ ምን ጉድ ልሆን ነበረ አለች። ሀንዬ ግን እንደዚህ አይባልም አለች። እትዬ እኔ እኮ ምንም አይደለም ስራዬ ነው የሰራሁት፣ ምስጋና ማቅረብ ምንም አያስፈልግም ስትል ትክክል ነሽ አንቺ እኮ ይሄን ተመስጋና ስለሚገኝ ይልቅ አሁን ላስቸግርሽ ነው አሏት። ምንድን ነው እትዬ? ይልቅ ከአባትሽ ጋር አስታውቂ። ከኔ አባት? አዎ ስንት ጊዜ ሆነዋል። እዚህ ቤት ስትኖሪ እኮ አንድ ጊዜ በስህተት አገናኝተሽኝ አታውቂም። እትዬ ዛሬ ምሽት ምን ተገኝቶ ነው? ምንም አልተገኘም፣ ዝም ብለሽ አስታውቂኝ አሏት። ግን እኮ እትዬ ምነው ሀንዬ አባትሽ ደህና አይደለም እንዴ? ደህናማ ደህና ነው፣ ያው ትንሽ እንትን ብሎ አይደለም በሱ ነው ቅር ብሏል ለመንገር። ምን ሆነሽ ነው ስትላት፣ አዎ እትዬ ባለት አባዬ ጋር እኮ ተጣላን። ምን ሆናችሁ? እዛ ቀን እኮ እርግብ በአባትሽ አስፈራርቶ ገንዘብ ተቀበለኝ ስትለኝ እንዴት ተቀበልካት ብዬ ትቶ ወጣ ከቤት። ተቀይሞኝ እኮ ቤት አይመጣም አለች። ማን አንቺ? እንኳን አንቺ አባትሽን ሌላ ሰው ራሱ ቀና ብለሽ ታያለሽ እንዴ አለቻት ወይዘሮ ሙላት። እኔ እንጃ አላቅም፣ ምን እንደነካኝ አላቅም፣ አባቴን አስቀየምኩት አለች። እና አሁን የት ነው ያሉት አለች። እኔ ምን አውቃለሁ ቤት አይመጣም፣ እዛ ውሎ እዛ አድሮ ነው የሚውለው አለች ሀንዬ ባነቃት። ወይዘሮ ሙላት ውይ እንደዛ ከሆነማ በጣም ተቀይሞ ማለት ነው አለች። በጣም አባ እማዬ ስንት ነገር የሆነልኝ አባቴን አስቀየምኩት ብላ እያለቀሰች ነው። ወይዘሮ ሙላት ተነሳች ልታቅፋት። በቃ እሺ ሀንዬ ብሎ አባ በሏት። ካገኘሻቸው ግን ይዘሽልኝ እኔን አስታውቂኝ። እሺ አስታውቃቸዋለሁ አለች ሀና ተጸጥታት። እዛ ቀን የተናገረችው ንግግር ማለት ነው። በቃ አሁን ልሄድ ብላ እሺ በቃ ተረጋጊ አታርቅሽ ብላ ሸኘቻት ማለት ነው። እንግዲህ እንዳያችሁት ማለት ነው ሀና እንግዲህ በውስጧ ቂም አትይዝም ምንም አትልም ማለት ነው። እዛ ቀን እንግዲህ እርግብ አይታችኋል ከአባቷ ጋር የሌለ በ50 ብር ተቀበለኝ ብላ ወሬ አውርታ ያልሆነ ነገር ያላረጎን ውስጥ አስገብታ ነግራ ሀና በጣም ተናዳ አባቷን ሲገቡ እንግዲህ ደህና እንዴት ነሽ ብሎ ልጄ ሲሏት እንዴት አድርጋ እንደተናገረቻቸው አይታችሁ ነበረ ማለት ነው። በጣም የሚከብድ ማለት ነው።
እንግዲህ ሀና ማለት እንግዲህ አባቷን ሁሉም ነገሬ ነው ብላ እናቴም አባቴም ወንድሜም ሁሉም ነገሬ ነው ያለች ነበረ። አባትየውም ደግሞ እስከ ስትመጣ ድረስ ይጨንቃቸው ነበረ ማለት ነው። ቤተሰቦቼ እንግዲህ አይታችኋል። እርግብ የባዩሽ ፍቅረኛ ነው ገፍትሮ የጣላት ማለት ነው። እንግዲህ እስከ ሲረጋጋ ድረስ እንደዚህ ነው የሚሆኑት፣ እንትን ምስምስ ነው የሚሆኑት። እሷ ግን አውቃ ነው ምንም አልሆነችም ማለት ነው። የሀና ቅይም አትይዝም። ታባቷ ግን መቀያየሟ በጣም ትንትንትን ብሏታል ማለት ነው። እና ቤተሰቦች ዛሬ እንግዲህ ኖላዊ ድራማ ክፍል 85 ይሄን ይመስላል። በቀጣይ ደግሞ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye። Share like በማድረግ እንዳትረሱ፣ subscribe።